የአዲስ አበባ ከተማ አስተዳደር በከተማዋ ዙሪያ የሚገኙ አርሶ አደሮችን ምርታማነት ለማሳደግ የተለያዩ ተግባራትን ሲያከናውን መቆየቱ የሚታወስ ነው። በዚህም በ2013 ዓ.ም የመኸር ምርትን ለማሳደግ ዘመናዊ የእርሻ መሳሪያ፣ ምርጥ ዘርና ማዳበሪያ የመሳሰሉትን ግብዓቶች ለአርሶ አደሩ ቀየው ድረስ በማድረስ እገዛ ማድረጉ ይታወቃል።
ከተማውም እያበረከተ ያለው ለአርሶ አደሮች ቅድም እንደተናገረው
ከዚህ ቀደም ምርታማነትን ለማሳደግ የተመቻቸ ሁኔታ አለመኖሩን የጠቀሱት የከተማዋ ዙሪያ አርሶ አደሮች ከተማ አስተዳደሩ ያደረገው ድጋፍ ውጤታማ እንደሚያደርጋቸውም ይናገራሉ።
የማዳበሪያ እጥረቱ ስላለ ነው ያ ማሳ በቂ ያልሰጠን ማለት ነው። በትንንሽ ነው የምንዘራው። ብንሰጠው ይሰጠናል እንደዛው በበቂ ስላልሰጠነው ግን አይሰጠንም።
እንደዚህ ቶሎ ቢመጣልን ኖሮ እንኳን ቅድም እንዳልኩት እንኳን ለራሳችን ለሌላ ሰው እንተርፍ ነበረ።
ድሮ 10 ኩንታል የሚገባ እንደ ልብ ማዳበሪያ ስለተገኘ ወደ 20 ኩንታል ወደ 30 ኩንታል ምርቱ በጣም እያመረተ ስለ ምርቱ ቆንጆ ስለሆነ ጥቅም አግኝተናል። ሸመታ አንወጣም። እኛም የምንገዛ ጨውና ቡና ብቻ። አሁን ጥሩ ምርት በቃ ይገባል። ምንም ዝጌታ የለው።
ለአርሶ አደሮቹ የተለያየ የግብርና ሙያ ድጋፍ ባለመደረጉ ውጤታማ እንዳልነበሩ የሚናገሩት በአዲስ አበባ ከተማ የአርሶ አደርና ከተማ ግብርና ኮሚሽን ምክትል ኮሚሽነር መሐመድ ልጋኒ ዘንድሮ በቂ ድጋፍ በመደረጉ የተሻለ ምርት ይጠበቃል ብለዋል።
በ2013 ዓመት ለእነዚህ አርሶ አደሮች ከ20 ሺህ ኩንታል በላይ የማዳበሪያ አቅርቦት አቅርበናል። ከዚህ ቀደም አዲስ አበባ ላይ ያሉ አርሶ አደሮች ምርጥ ዘር ተጠቅሞ አያውቁም። ስለዚህ ያላቸውን ሀብት ያላቸውን መሬት በአግባቡ ተጠቅመው ምርታማነት መፍጠር አለባቸው የሚል እሳቤ ስለነበረን ከተለያዩ የምርምርና ተቋማቶች ጋር በመነጋገር ከ3000 በላይ ኩንታል በላይ ምርጥ ዘር ተጠቃሚ እንዲሆን ያደረግንበት ሁኔታ አለ። ይሄ ከጊዜ ወደ ጊዜ የአርሶ አደሩም ፍላጎት የግብዓት ፍላጎት ያደገበት፣ በተጨማሪም ምርትና ምርታማነቱም እየጨመረ የመጣበት፣ እያንዳንዱ መሬት ደግሞ ለእርሻ ለግብርና ስራ እንዲሆን ያደረግንበት ሁኔታ አለ። በዚህም እንግዲህ በሚቀጥሉት 2 እና 3 ወራቶች በርካታ የግብርና ምርቶች በከተማ አስተዳደሩ እናገኛለን።
በዘንድሮ በጀት ዓመት በከተማ ደረጃ ከተፈጠረው ስራ ዕድል ውስጥ 23 ሺህ ያህሉ በአርሶ አደርና ከተማ ግብርና ዘርፍ መሆኑን የጠቆሙት ምክትል ኮሚሽነሩ ከምግብ ዋስትና ውጪ የስራ ዕድል መፍጠር እንደተቻለም ገልጸዋል።
በ2013 ዓመት በጀት እንኳን ብናይ በከተማው አጠቃላይ ከተፈጠረው 300 ሺህ የስራ ዕድል ውስጥ ከ23 ሺህ በላይ በከተማ ግብርና የተፈጠረ ነው። ስለዚህ ከምግብ ዋስትና ማረጋገጥም አለፍ አድርጎ የስራ ዕድል አማራጭና ለገበያም ጭምር የሚሆን አቅም የሚፈጥር ነው በከተማው ላይ። ስለዚህ ይህም በማድረግ ረገድ ዘንድ እያንዳንዱ ከተማ ነዋሪ ከሚሰራው ስራ በተጨማሪ የከተማ ግብርናን መስራት የሚያስችል ሁኔታ አለ ማለት ነው። ለዚህ አመቺ እንዲሆን ደግሞ እንደ ኮሚሽን እየሰራን ያለ ነው አለ። አንደኛው ከዚህ ቀደም ከተማ ግብርና እስከ ወረዳ ድረስ አደረጃጀት ባለመፍጠሩ ሰዎች ለምሳሌ አትክልቶች ቢፈልጉ በቀላሉ ማግኘት አይቻልም ነበር። አሁን ግን በወረዳ ደረጃ የአርሶ አደርና ከተማ ግብርና ጽሕፈት ቤት አዋቅረናል። ስለዚህ እያንዳንዱ የከተማ ነዋሪ አቅራቢያው በሚገኝ ወረዳ ሄዶ አስፈላጊው ነገር መጠየቅና ተጠቃሚ መሆን የሚችሉበት ስርዓት ፈጥረናል ማለት ነው።
በአርሶ አደርና ከተማ ግብርና ዘርፍ ለከተማው አርሶ አደሮች የሚደረገው ድጋፍ በ2014 ዓ.ም ተጠናክሮ እንደሚቀጥል ከኮሚሽኑ ያገኘነው መረጃ ያመለክታል።
አማረ ዱኩሜ።